የሁለተኛው የዓለም ጦርነት የፕላኔታችንን መልክዓ ፖለቲካ በእጅጉ ቀይሮታል።
Wenn ja, dann tritt für mich ein, so wie ich für dich eingetreten bin.
በጦሩ አውድማ ላይ ብረታቸው የገነነ ሀገራት ሊታጠፍ አይችልም የሚባል የዓለም ስርዓትን እንዲያነብሩ የአፈሙዝ ላንቃዎቻቸው የአንበሳውን ድርሻ ወስደውታል። የዓለም የምጣኔ ሀብት ቅርጽም በጠመንጃ ምክንያት የተቀነበበውም በዚህ ምክንያት መሆኑን በርካቶች ይናገራሉ። በጦርነት አሸናፊ ሆና የወጣችው አሜሪካ በጦርነቱ ወገቤን ያሉትን የአውሮፓ ሀገራትን ለመደገፍ የሄደችበት ጥረት የምዕራቡ ዓለም ገናና የሆነ ኢኮኖሚን እንዲያነብር አድርጎታል። በኒው ሃምፕሻየር በብሬተን ውድስ የተቋቋሙት የፋይናንስ ተቋማት አውሮፓን መልሰው መገንባት ችለዋል። ነገር ግን ዓለም በ1929 አይነት እንደገጠመው የፋይናንስ ቀውስ እንዳይገጥመው ለማስቻል የተቋቋሙት ተቋማት ለድሃ ሀገሮች የሚበጁ እንዳልሆነ ነው የሚነገረው። የብሪቴን ውድሶቹ ዓለም ባንክና አይኤምኤፍ አውሮፓውያኑን ካዘቅት መታደግ ቢችሉም ድሃ ሀገራትን ግን በፖሊሲ አርጩሜዎቻቸው ለእርዳታ ሰፌዳቸውን ዘርግተው እርጥባን የሚጠባበቁ ሀገራት ከማድረግ ባለፈ የዘለለ ሚና አልተጫወቱም ብለው የሚከሱ በርካቶች ናቸው። በአፍሪካ ለበርካታ መፈንቅለ መንግስትና የመንግስት ለውጥ ጀርባ ስሁት የተቋማቱ ፖሊሲ ምክንያት ነው። በቅርቡ በኬንያ ያየነው ይህንኑ ነበር። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። አክራሪ የገበያ ብሔርተኞች ኒዮሊበራሊስቶች ለምዕራቡ ዓለም ግዙፍ ኩባንያዎች ገበያ ፍለጋ ሲሉ ምስርና አለንጋውን እያፈራረቁ ይጠቀሙበታል። ለምስር ሲሉ ብሔራዊ ጥቅማቸውን አሳልፈው የሰጡ የደሃ ሀገራት መሪዎች የሀገራቸውን ታዳጊ የማኑፋክቸሪንግ ዘርፍ እንዲቀጭጭ ፈርደውበታልም። በገንዘብ ተቋማቱ የፖሊሲ ትግበራ ምክንያት በአፍሪካ ፋብሪካዎች ተዘግተው ሰራተኞች ተባረዋል። እየፋፋ የመጣ ኢንዱስትሪው ሴክተርም በለጋነቱ ተቀጭቷል። በ1980ዎቹ መጨረሻና 90ዎቹ መጀመሪያ ታቸሪዝምና ሬገኒዝም በሚል በዓለም ባንክና በአይኤምኤፍ በኩል የምዕራቡን ዓለም ፖሊሲዎችን ለማስረጽ በተደረገው ጥረት በርካታ ሀገራት ተንኮታኩቷል። የኖቤል ተሸላሚ ጆሴፍ ስቲግሊስ Globalization and Its Discontents በሚለው መጽሐፉ እንደሚያብራራው አውሮፓን መልሶ ለማቋቋም አልፎም የዓለምን ኢኮኖሚ ስብራት ለመጠገን የተቋቋሙት ተቋማት በሬገንና በታቸር ምክንያት የምዕራቡን ሀገራት የዳግም ቅኝ ግዛት አስፈጻሚ ሆኗል ሲል ይከሳሉ። በተለይም የነፃ ገበያ ሀልዮት በሁለቱ መሪዎች በኩል መተዋወቁ የደሃ ሀገራትን ነፃነትም ገፏል። ሀገራት በዚህ ሀልዮት ምክንያት የኢኮኖሚ ቀውስም አልፎም መፈንቅለ መንግስትንና ሌሎች ፖለቲካዊ ኪሳራዎችን ለማስተናገድ መገደዳቸው የቅርብ ጊዜ ትዝታ ነው። አሻፈረኝ ብለው ሀገር በቀል የኢኮኖሚ ፍልስፍና ይሻለናል ባሉ ሀገራት ላይ ከድብቅ የፖለቲካ ሴራ እስከ ግልጽ የጦር ዘመቻ ድረስ የዘለቁ እርምጃዎችም ተደርጎባቸዋል። እርግጥ የአይኤምኤፍ አባል ሀገራት ደህንነትን መጠበቅ አልፎም በኢኮኖሚ ውድቀት ለሚዳክሩ ሀገራት ብድር ማመቻቸት ቢልም በተግባር ግን ይህ አይታይም። በተለይም አይኤምኤፍ ብድርና እርዳታን ለመስጠት በአበይትነት የመንግስት ወጪ ቅነሳ austerity ን እንዲከተሉ ያስገድዳቸዋል። የበጀት ጉድለት ቅነሳ፣ ግብር መጨመርና የወለድ ምጣኔ ማሳደግ ተጨማሪ ብድርን ለማግኘት ከሀገራት የሚጠበቅ አስገዳጅ የፖሊሲ ማዕቀፍ ነው። ይህ ከ1980ዎቹ ጀምሮ ሰፊ የሆነ ቀውስን በደሃ ሀገራት ላይ ያስከተለ ክስተትን ከሰሞኑ ኬንያ ላይ ተመልክተነዋል። እውነት ነው፣ በኬንያ የዕዳ ጫናው ከፍ ያለ ነው። በ2022 71% ያደረሰው የሀገሪቱ ዕዳ 48% ከሆነው ኢትዮጵያና 45% ላይ ከተቀመጠው ኡጋንዳ አንጻር የዕዳ ጫናዋ የላቀ መሆኑን ያሳብቃሉ። በዚህ ጫና ምክንያት የአይኤምኤፍን ደጅ ደጋግማ የጠናችው ኬንያ 2.7 ቢሊዮን ዶላር ከህዝብ እንድትሰበስብ በመጠየቋ ምክንያት የሩቶ መንግስት ተጨማሪ ታክስ ለመጣል ያወጣው እቅድ ሰፊ ተቃውሞን አስተናግዷል።
16% በዳቦ ዋጋ፣ 25% በምግብ ዘይት፣ 2.5% በተሽከርካሪ ባለቤትነት ላይ የተጣለው ግብር ተቃውሞን አስነስቶ ሕጉ እንዳይጸድቅም ሆኖ እንዲቀየርም ሆኗል። እንደዚህ አይነት የአይኤምኤፍ የፖሊሲ እርምጃዎች የፖለቲካ አለመረጋጋትን የሚፈጥሩ ቢሆንም አይኤምኤፍ ግን ሰነድን በጊዜ ማስተካከል በሚል ምላሽን ይሰጣል። ነገር ግን የአንድን ሀገር ገንዘብ ዋጋ ከዶላር አንጻር ቅነሳ ማድረግ፣ የመንግስት ወጪ ቅነሳ፣ የታክስ ጭማሪ ማድረግን የመሳሰሉ ፖሊሲዎች አይኤምኤፍ ብድሩን በፍጥነት እንዲያገኝ ቢያስችለውም በርካታ ሀገራትን ግን ለቀውስ የዳረገ መሆኑ የአደባባይ ሚስጥር ነው። እርግጥ የአይኤምኤፍ ብድሮች ሁሌም የቀውስ ምንጮች አይደሉም። አንዳንድ ሀገራት በዘመነ የፋይናንስ አሰራርና በጠበቀ ቁጥጥር ጫናዎችን ተቋቁመው ያለፉም አሉ። አበቃው።